ሰላም ለእናንተ ይሁን። እንዴት ናችሁ? ሰላም ናችሁ? ዛሬ በአዲስ ቪዲዮ መጥቻለሁ። እሱ ምንድን ነው ታዩታላችሁ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኔ ሁሉ ሰላም ነው ይመስገነው። እዚህ ጋር እንደምታዩት ተልባና ጥቁር አዝሙድ እኛ ለዳቦ የምንጠቀመው ማለት ነው አለ። ተልባውን በአንድ ላይ አድርጌ እሰራዋለሁ ማለት ነው። እንደምታዩት እዚህ ጋር እየቀቀልኩት ነው። ያው ሁለቱንም በአንድ ላይ አድርጌ ያው መጠኑን አልነገርኳችሁም፣ ምክንያቱም ሁላችንም እንደየፀጉራችን መጠን ስለምንለካ ነው። እኔ ትንሽ ነው ያደረግኩት። እኔ አሁን ይሄ ያደረግኩት በቃ ሁለት ሁለት ማንኪያ ነው፣ በዚህ በምታዩት ማንኪያ በሾርባ ማንኪያ ማለት ነው። እና እያበሰልኩት ነው። እንደምታዩት እንትን እያወጣልኝ ጀል እያወጣልኝ ነው ማለት ነው። በጣም ነው ለፀጉሬ እየጠቀመኝ ይሄ ማለት ነው። እና አንዳንድ ጊዜ ያው አልፎ አልፎ ቢያንስ ለተወሰነ ጊዜ ይህንን መጠቀም ጥሩ ነው። እንደውም ጀሌ ከምትገዙ ከውጭ የፀጉር ጀል ከምትገዙ ይህንን ብትሰሩ ጥሩ ነው ለፀጉራችሁ። አንደኛ ነገር ምንም ከኬሚካል የጸዳ ነው፣ ቤት ውስጥ የሚዘጋጅ ነው። ምንም የሚነካው ፀጉራችን የሚነካብን የሚያበላሽብንም ነገር የለም። ጊዜም አይፈጅም ሲሰሩት። እንደምታዩት እያፈላሁት ነው። ያው እንግዲህ ከለሩ ይሄን አይመስልም ነበር በነገራችን ላይ ግን እንትኑ ጥቁር አዝሙዱ ስላለ እሱ ስላለበት ለዛ ነው እንደዚህ የጠቆረው ማለት ነው። እና ጓደኞቼ እንግዲህ ይህን ይመስላል። ይህ እንግዲህ ከላይ ያለውን እንደዚህ አንስታችሁ እንትን ማለት ትችላላችሁ። ያንን ማጥፋት መጣል ትችላላችሁ ከፈለጋችሁ ማለት ነው። እና ጓደኞቼ ዛሬ ይዤላችሁ የመጣሁት ይቺን ትመስላለች ማለት ነው። አዳዲስ የሆናችሁ እንኳን በሰላም መጣችሁ። ከወደዳችሁት ቤተሰብ አድርጉ፣ subscribe አድርጉ፣ like አድርጉ። የቆያችሁትም ደግሞ እንኳን ደህና መጣችሁ። ስለመጣችሁ ስለምታበረታቱኝ፣ ሀሳብ አስተያየታችሁ ስለምትሰጡ ሁላችሁንም እጅግ እጅግ ከልብ ነው የማመሰግነው። ክበሩልኝ። የእውነት ቃላት ያጥረኛል። አመሰግናለሁ። የእናንተ ብርታት ነው የበለጠ እንድሰራ የሚያደርገኝ ማለት ነው። ስለምታበረታቱ ሁላችሁንም ከልብ ነው የማመሰግነው። በያላችሁበት የእግዚአብሔር ሰላም ይብዛላችሁ። አሁን እንግዲህ እኔ በማጥለያ ላጠለው ነበረ፣ እንደ አጋጣሚ ሆኖ አወፍሬዋለሁ እና ስለወፈረ በጣም ስለወፈረ ማለት ነው ውሃ ትንሽ ነው የጨመርኩበት። ትንሽ መጨመር ነበረብኝ፣ ወፈረ። ስለዚህ በሌላ በጨርቅ ነገር ወይም ደግሞ በሻሽ በትንሿ ሻሽ አለች አይደለ? በእሷ ለመጭመቅ ተገደድኩ ማለት ነው። ማጥለያው ላይ ሳደርገው እንግዲህ ሲቀጥን ነው የሚወርደው፣ ካልቀጠነ አይወርድም። እንደምታዩት ያቃጥላል። ስለዚህ ጓንት መልበስ አለብኝ። ጓንት ለብሼ እጨምቀዋለሁ እንዳያቃጥል ማለት ነው። እዚህም ጋር ቢሆን አይወርድም እሺ ብሎላችሁ፣ ምክንያቱም በጣም ወፍሯል። እናንተ እንደዚህ እንደኔ እንዳታወፍሩ መክራችኋለሁ። ለእኔ ወፍሮብኛል ማለት ነው። እና ትንሽ ቀጠን ማድረግ ትችላላችሁ። የውሃውን መጠን በዛ ማድረግ ትችላላችሁ ማለት ነው። እንግዲህ እኔ ያዘጋጀሁት በዚህ መልኩ ነው። በጣም ወፍራም ነው፣ በጣም ማለት ነው። እንደምታዩት ይሄን ይመስላል። ውፍረቱ ልነግራችሁ አልችልም። በቃ አሁን እንግዲህ ወደ መኝታ ክፍል ይዤ ሄጃለሁ። ቅባት አለኝ። የባለፈው የምቀባው ቅባት የ oil እና የ almond ቅባት እሱን ከፀጉሬ ከመታጠብ በፊት የምቀባው ነው። ከዚህ ጋር አብሬ ደባልቀዋለሁ ማለት ነው፣ አድርግበታለሁ። እንግዲህ ቅባቱ ይሄን ይመስላል እንደምታዩት ዘይቱንና እንትን almond ነው ያለው ማለት ነው። እቀላቀልበታለሁ እንዲዋሃድልኝ ማለት ነው። ብቻውንም መቀባት ይቻላል። በነገራችን ላይ ግን እኔ ከቅባቱ ጋር አብሬ ልጠቀመው ስለፈለግኩኝ ነው። እና ብቻውንም መጠቀም ትችላላችሁ ያለምንም ቅባት ማለት ነው። ያው ፀጉራችን እንዲያለሰልስልን ያረዝማል። በጣም ደግሞ ጠንካራ የሆነ ፀጉር ይሆናል። ሉጫ በቃ እንደዛ ነው የሚያደርገው። በጣም ነው ደስ የሚለው በነገራችን ላይ እንደዚህ። እና አሁን ይሄንን ቅባት አደርግበታለሁ እንደምታዩት የተወሰነ አደርጋለሁ ማለት ነው፣ የሚበቃኝን ያክል። እና ያው በአንድ እጄ ካሜራ ይዣለሁ። ይህንን ካደረግኩኝ በኋላ የተወሰነ ይበቃኛል። ለእኔ ይችን ታክል ትበቃኛለች። እንግዲህ ይኸውላችሁ እንደምታዩት ቅባቱ ከላይ ተቀመጠ፣ እሱ ደግሞ ከስር ማለት ነው። እና ተልባ ለሰውነት ብቻም ሳይሆን ለፀጉርም እጅግ በጣም ጠቃሚ ነው። በጣም ማለት ነው ሲበዛና ብትጠቀሙት መልካም ነው። ያው ቅባቱን ያላያችሁት ካላችሁ ይሄ ነው። ያው ባለፈው ማሳይቻችኋለሁ በነገራችን ላይ እና ይሄን ራሱን ነው እየደባለኩበት ያለሁት እዛ ላይ ማለት ነው። ሌላ አይደለም፣ ራሱ ነው olive እና almond ማለት ነው። አሁን እንግዲህ ይህን ክድ እናደርገውና ሌላ ማንኪያ ምናምን ሳያስፈልገኝ የራሱን በራሱ በጠብጠዋለሁ እንዲዋሃድ ሁሉም በአንድ ላይ እንዲደበላለቅ እና አብሮ እንዲዋሃድ ማለት ነው። በደንብ እንደዚህ ከመታሁት በኋላ ከድኜ ራሱ ይዋሃድልኛል። እና ይሄን ይመስላል እንደምታዩት ጓደኞቼ ያላችሁ በቃ አሁን ቀጠነ። ቅድም ወፍራም የነበረው ቀጠነ ማለት ነው። እና ውሃ ከምትጨምሩ በጣም ከወፈረባችሁ ቅባትን መጨመርና እንደዚህ ማድረግ ይቻላል ማለት ነው። ያው ከላይ ቢያሰፍም እንኳን ትበጠብጡታላችሁ፣ ችግር የለውም። እና በጣም ጥሩ ነው፣ ተጠቀሙት ማለት ነው ውዶችዬ። አሁን አንድ ላይ ተዋህዷል፣ ላይም አልተቀመጠም። ሲቀመጥ ግን ወደ እንትን ይላል። እንደዚህ የምታስቀምጡት ከሆነ አሁንም ወደ ስር ነው የሚገባው እንትኑ። እንግዲህ ወደ መቀባት አይገባለሁ ማለት ነው ጓደኞቼ። ይኸው ፀጉሬ ፈትቼዋለሁ፣ ተሰርቼው ነበረ፣ ቁጥጥር ነበር የተሰራሁት። እንደፈታሁት ወዲያውኑ ደግሞ ወደኋላ ዝም ብዬ አንድ ቦታ ላይ ሰራሁት ማለት ነው። ምክንያቱም ፀጉራችሁ ከተፈታ በኋላ ከምታበጥሩት በደረቁ መቀባት አለብን። መጀመሪያ ከደረቁን ካበጠርነው ፀጉራችን እንዳለ እርግፍ ነው የሚለውና አላበጠርኩትም ምንም ነገር ማለት ነው። ፀጉሬ እንደምታዩት ልክ እንደፈታሁት ነው ወደኋላ ብቻ እንትን ያልኩት ማለት ነው። እና ይኸውላችሁ ተመልሶ ደግሞ ሲቀመጥ እንዴት እንደሚረጋ እዩት። ለብቻው ይቀመጣል። ስለዚህ አሁንም ደግሞ ልንቀባ ስንል እንመተዋለን ማለት ነው። የምታስቀምጡ ከሆነ እኔ ግን ይሄ ለአንድ ጊዜ ነው የምጠቀመው ለፀጉሬ ለአንድ ጊዜ ብቻ ማለት ነው። ይህ እንግዲህ ጠርሙሱ የሚያገለግለን ለምንድን ነው? ለረጅም ጊዜ ማስቀመጥ ከፈለግን ለረጅም ጊዜ ባይሆንም ጠርሙስ ያስፈልገናል እና ለዛ ነው ጠርሙስ ውስጥ ያደረግኩት ማለት ነው። እንዲሁም ለሳምንት የምታስቀምጡ ካላችሁ ደረቅ ጠርሙስ እንደዚህ የማትጠቀሙበት ሌላ ነገር እሱ ይሆናችኋል ማለት ነው። አሁን እንግዲህ ግማሹን ሰራዋለሁ፣ ሰርቼ ይሄኛውን መቀባት ጀምራለሁ ማለት ነው። እንደዚህ ከፈል እያደረጋችሁ መቀባት ትችላላችሁ። እኔ ግን ፀጉሬ ትንሽ ስለሆነች በአንድ ላይ ነው ቀባ ሁሉንም። ብዙ አይደለም የኔ ፀጉር ስታዩት ብዙ ይመስላል፣ ግን ብዙ አይደለም የዛን ያክል ማለት ነው። አሁን እንግዲህ ትንሽ ትንሽ እያደረጉ ያው ታውቁታላችሁ የተልባን ነገር እንደዚህ ነው። ቅዝቅዝ ሲል እንዴት ደስ እንደሚል ብታዩ። አሁን እንግዲህ ሚዲያ ያላየው ምንም ሚዲያ ያላየው ፀጉር እንዲህ ሲያገኝ በቃ እንዲሁ ነው እንትን የሚለው። ነካ ስታደርጉት ነው ገና በደንብ ነበጠርላችሁ ፀጉራችሁ እንትን አይልም እና በደንብ ሚሴጅ ታደርጉታላችሁ። ከቀባሁ በኋላ እኔ ሚሴጅ አደርገዋለሁ ማለት ነው። ለእያንዳንዱ የሁለት ቦታ ነው የከፈልኩት፣ ሁሉም ይደርሰዋል። ለምን በኋላ ላይ እኔ ትንሽ ከቆየሁት በኋላ እንደዚህ ቀብቼ ሁሉንም በደንብ አዳርሼ ከቀባሁ በኋላ አበጥረዋለሁ። በትልቁ ሚዶስ አበጥረው ይዳረሳል፣ የበለጠ ይዳረስልኛል ማለት ነው። በዛን system እጠቀማለሁ። ያው ሚዶ ስለማይጎዳ የኔ ባበጥረውን ቀስ እያልኩ እንደውም በጣም ይዳረስልኛል። ልክ እንደ ሚሴጅ ነው የሚያደርግልኝ።
አሁን የዛኛውን ክፍል ደግሞ ያኛውን part እቀባለሁ ማለት ነው። ያኛውን ጨርሻለሁ፣ አልያስያዝኩትም ምክንያቱም ዳበጥረው ስለሆነ ማለት ነው። ይሁን እንደዛና ሁለቱንም በአንድ ላይ እንትን እላለሁ። ርዝመቱ እንደምታዩት ደስ ሲል እና ያው ቀስ እያላችሁ ትንሽ ትንሽ እያደረጋችሁ ካልሆነ ያው ወደ ውጭ ይወድቅባችኋል። ሳትጠቀሙት መሬት ጠብ እንዳይልባችሁ ትንሽ እያደረጋችሁ፣ ከፈለጋችሁ ልብሳችሁ እንዳይነካ ከፈለጋችሁ የሆነ ፎጣ ነገር ማድረግ ትችላላችሁ በአንገታችሁ ላይ ማለት ነው። እኔ ግን ምንም አላደረግኩም። እንደምታዩት ይሄን መሰለ የላስ ሁሏንም ጨርሻታለሁ። እኔ ምንም የቀረኝ ነገር የለም፣ ሁሉም አልቀዋል ማለት ነው። አሁን የሚቀርብኝ እንደዚህ ነው። በቃ message ማድረግ፣ ሁሉንም ማዳረስ፣ በደንብ እንዲዳረስ ማድረግ ነው። እንደምታዩት የሌለ ይመስላል፣ ግን በውስጡ ነው። አሁን ሳበጥረው ይወጣል ከውስጡ ማለት ነው። እና እንዲህ ቀስ እያላችሁ message አድርጉት፣ በደንብ ሽታ አድርጉት። ለፀጉራችሁም እድገት እንዲፋፋም የደም ዝውውር እንዲያደርግም እንደዚህ ማድረጉ መልካም ነው ማለት ነው። እና ያው ከቅባቱም ጋር ስለሆነ እኔ ተመችቶኛል ስቀባ፣ ያው ብዙም እንትን አላላስቸገረኝም። እና እንደዚህ message እያደረጉ በቃ ሁሌ ቢገኝ ሁሌ ብንሰራው ራሱ አሪፍ ነው። ያው ቢያንስ በ15 ቀን ወይ በወር አንድ ጊዜ ብትጠቀሙት በጣም ጥሩ ነው። እና ዋናው ደግሞ ፀጉር ያው message ማድረግ ነው። እስካሁን አልተበጠረም ፀጉሬ እንደምታዩት። አሁን እንደዚህ በደንብ ካዳረስኩት በኋላ ያው ቀስ እያልኩ በየተራ ግማሽ part ኡን እያደረገው አበጥረዋለሁ ማለት ነው። ማጠሪያ ለምን አሁን ተዳርሷል። ትንሽ አረፍ ካለ በኋላ ያው ስሩም እርሷል። ከራሰ አይበጣጠስብንም ማለት ነው። ደረቁን ሳይሆን ራስ ስላለኝ ለመበጣጠስ ራሱ እንትን አይልም፣ አይረግፍም ማለት ነው። እንዲበጣጠስ አይጋለጥም፣ አይረግፍም። እና ይሄን ይመስላል ጓደኞቼ። እንግዲህ እናንተ ትጠቀሙታላችሁ ብዬ ነው ያመጣሁላችሁ። ይችን ያው ረዘም ብትልም ይጠቅማችኋል። ያው በተግባር እያንዳንዱ ነው ያሳየኋችሁ። ከዛ አሁን እንግዲህ እንደምታዩት እኔ ያው አበጥረዋለሁ ማለት እንዳልኳችሁ ሁሉም አንድ ላይ እንዲገናኘኝልኝ በኋላም ደግሞ ስታጠብ እንዳያስቸግረኝ እንደዚህ አበጥረዋለሁ። ምንጊዜም ትንሽ ቀብቼ ካቆየሁት በኋላ ወደ ማበጠር እገባለሁ። መጀመሪያ እንደፈታሁት ግን አላበጥርም ማለት ነው። እድሜ ለመስኪቱ እና ከእሷ ነው እኔም ፀጉራችን እንዴት እንደምንጠቀም ታውቃላችሁ። እሷ በጣም በደንብ ታስተምራለች፣ ታስረዳለች። እና በፊት እንደፈታሁ ነበር የማበጥረው። አሁን ግን ቀብቼ ምንም ሳልቀባ አላበጥርም። ቀብቼ ነው የማበጥረው። እና አሁን ይኸውላችሁ ይኸው ቀስ እያሉ እንግዲህ አስቡት፣ ፀጉሬ እንደምታዩት ዝም ብሎ ነው የሚሄደው ሳበጥረው አይዘኝም። ለምን ያ ተልባውም ቅባቱም አስቡት ሁሉም በአንድ ላይ ተዋህደው ይሄንን ሰርተዋል ማለት ነው። እና እኔ በመላጊያ ስላላኩት እንጂ በመላጊያ ቢላግ ምን እንደሚመስል ልነግራችሁ አልችልም። ግን እኔ ፀጉሬን በመላጊያ ልጌም አላቅም፣ አላደርገውም ማለት ነው። አልግም። ይህች ትንሿ ሙሽጥ አለች አይደለ? እሷ ብዙም ለፀጉራችን ጥሩ አይደለም። ያው እኛ ፀጉር በጣም ነው የሚያያዘው። ግን በዚህ ሰዓት ላይ ብልገው በጣም የሆነ ልስልስ ብሎ ታዩታላችሁ ከዚህ ይልቅ ማለት ነው። አሁን እንግዲህ ይኸውላችሁ ቅድም የሌለው ይመስል ነበረ። አሁን ግን ይኸው ሁሉም ተዳርሶታል ማለት ነው። ያኔ ለእኔ በቂውን አግኝቷል ፀጉሬ ይበቃኛል ማለት ነው።
እንደምታዩት ሳበጥረው ቀስ ብሎ በራሱ ጊዜ ነው የሚሄደው። አይደለም ተፈቶ ያልተበጠረ ፀጉር አይመስልም። ለምን እንትኑ ማለት ነው ልክ የተልባው ጀል እንዴት እንዳደረገልኝ ከዚህም ጋር ያለው ሁሉም በደንብ ተዳርሶታል። እንግዲህ ጫፍ ላይ ከያዘባችሁ ደግሞ ጫፍ ጫፉን ማስለቀቅ ነው፣ ቀስ እያሉ በሚዶ እያስለቀቁ እና ሁል ጊዜ በቃ እኔ አበጥራለሁ። ያው ተገቢ ባይሆንም ግን ፀጉሬን ከቀባሁት በኋላ የግድ አበጥረዋለሁ። ለምንድን ነው? በምታጠብ ሰዓት ፀጉሬ ስለሚሰበሰብ ካላበጠርኩት ቅድሚያ በኋላ እሺ አይለኝም ለማበጠር። ለዛ ነው የማበጥረው በእንትኑ ማለት ነው፣ በቅባቱ ወይም ደግሞ ይሄ በዚህ በጀሉ እንደምታዩት መጀመሪያ አበጥረውና አለሰልሰውና ከዛ በኋላ ነው የምታጠበው። አሁን እንደዚህ ልስልስ ብሏል ሁሉም አቆየዋለሁ። እኔ አሁን አልታጠብም፣ ምንም አይነካ። የሚፈልጋችሁትን ሰዓት ድረስ እንትን ትላላችሁ። ከጠዋት እስከ ማታ ነው የማቆየው። ወደ ስራዬ እሄዳለሁ ማለት ነው። ስራዬን ስጨርስ ማታ ላይ እታጠባለሁ። ምክንያቱም ለእኔ ምንም እንትን የሚለኝ ነገር የለም። ያው ቅባትና ያው ቤት ውስጥ የተዘጋጀ ውህድ ስለሆነ ጊዜ እንትን አያስፈልገውም ማለት ነው። ምንም የሚጎዳው ነገር ስለሌለ አቆየዋለሁ። ጉዳት የለውም ማለት ነው። እንደዚህ አሰራ አድርጌ ከዛ ባገኛችሁት ነገር ልብሳችሁን ወይም ደግሞ ሻሽ ከላይ የምታስሩት እንዳይነካባችሁ ባገኛችሁት ፌስታል ነገር ታስሩታላችሁ። ማሰሪያ ካላችሁ ጥሩ፣ ከሌለም ደግሞ ባገኛችሁት። እንደምታዩት ልስልስ ብሏል። አሁን ይሄን መላጊያ ቢኖር ያልኳችሁ እንደዚህ ነው። በነገራችን ላይ ይሄ ተልባ እንደዚህ ስትወጡ ፀጉራችሁን ቶሎ በ style አድርጋችሁ ለመውጣት ከፈለጋችሁ በጣም ነው የሚጠቅመው። በሙሽጡ እንትን ብላችሁ እሱን ቀብታችሁ ማለት ነው። እና በጣም ይገርመኛል። ምክንያቱም እንደዛ style ሰርታችሁ ብትሄዱ ራሱ ጄል ከምትገዙ እሱ በጣም ይጠቅማችኋል ማለት ነው። እንደምታዩት የወላችሁ ፀጉሬ እንዴት እንዳደረገው በመላጊያ መብልገው እንዴት እንደሚሆን አትጠይቁኝ። እና በዚህ እንኳን እዩት፣ በጣም ነው እንትን የሚለው የሚያለሰልሰው ማለት ነው። ወደ ፈለጋችሁበት ቦታ በቃ ፀጉራችሁን ማድረግ የተለያዩ style ኦችን መስራት ትችላላችሁ በሱ ማለት ነው። በጄሉ መጠቀም እንዲሁም ልትወጡ ስትሉ በዚህ ተጠቅማችሁ መውጣት ራሱ ትችላላችሁ ማለት ነው። ሳታበዙ ልስልስ ነው የሚያደርገው ምር ማለት ነው። አሁን እንግዲህ እኔ አቆየዋለሁ። ለማቆየትም የግድ ማሰር አለብኝ ማለት ነው ጓደኞቼ። ይህ በፌስታል እኔ ዝም ብዬ ባገኘሁት ፌስታል ነው የማደርገው፣ ምክንያቱም ከተጠቀምኩ በኋላ የምጥለው ማለት ነው። ካላችሁም የራሱ የሆነ ካላችሁ ማድረግ ትችላላችሁ። እኔ ይሄን አሰራ አድርጌ ይመቸኛል፣ ስለሚመቸኝም በቃ እዛ ሻሽ አስረበታለሁ። ምክንያቱም ወደ ስራ ወደ ኩሽና ስለምገባ የግድ ከላይ ሻሽ አስራለሁ። ካልገባችሁ በዚሁም ብቻ ይበቃችኋል ማለት ነው። የግድ ማሰር ስላለብን ነው፣ ትንሽ መታሰር አለበት። ለዛ ነው በቃ እንደዚህ ካሰርኩት በኋላ እተወዋለሁ። በደንብ ራስ ያደርገዋል እና ፊታችሁ ሁሉ ቅይር ነው የሚለው። በነገራችን ላይ እኔ በጣም ነው የሚገርመኝ። የሆነ ቅባት ስትቀቡ በቃ ለፊታችሁ ራሱ ይደርሳል ማለት እና አሁን ይህንን እንግዲህ ሻሽ አስርበታለሁ። ለምንድን ነው ኢብን ሰው እንኳን ቢያችሁ ምን ትቀቡ አትቀቡ ካልሸተተ በስተቀር በጭራሽ ምንም እንትናት ግን አይሸትም። የሚሸት ነገር የለውም። የቅባቱን ሽታ ራሱ እንዳለ ወስዶታል። አዝመሪኖ ብታረጉበት እንደዚህ የሚሸት ከሆነ ወደ ስትሰሩ አዝመሪኖ። ማታ ላይ ታጥቤው ይህን ይመስላል ጓደኞቼ። አውየው ስራዬን ከጨረስኩ በኋላ መጨረሻ ላይ ማታ ላይ ነው ታጥቤ በፎጣ አዳርቄዋለሁ። በፎጣ ነው ያዳረቅኩት። ያው እንደምታገና ፀጉሬ አለሰለሰም ማለቴ ያው ስታጠብ ሁል ጊዜ ስንታጠብ ፀጉራችን ይሰበሰባል ውሃ ሲያገኝ ማለት ነው። እና ግን ደህና ነው አዳርቄው። አሁኑ በአሁኑ እንደዚህ መሆኑ ራሱ በጣም ነው የገረመኝ ለኔ። ያው ስላችሁ ማዳረቀው እኔ በኤሌክትሪክ አይደለም፣ በፎጣ ነው ያዳረኩት። ሁልጊዜም እንደዛ ነው የማደርገው። አልጠቀምም ማዳረቂያ ስቴሻር ምናምን አልጠቀምም ማለት ነው። እና በዛ ነው ይህን ይመስላል። በቃ ይኸው አንድ ቀኑ ነው ዛሬውኑ ማለት ነው። ጠዋት ነበር የተቀባሁት። ከሰዓት ላይ ደግሞ ማታ ላይ ደግሞ ታጥቤው ይሄንን ይመስላል። እንግዲህ የእንትን ውጤቱ ይሄ ነው። የተልባና የጥቁር አዝሙድ ውህድ ነበረ ዛሬ ይላችሁ የመጣሁት ጓደኞቼ። እንደምታዩት ፀጉሬ ይሄንን ይመስላል። ለዛሬው ያው ዛሬውኑ በዛሬውኑ በጣም ልስልስ ብሎ በራሱ ጊዜ ዝልፍልፍ አይልም፣ ግን ጥሩ ነው። እኔ ወድጄዋለሁ። እውነት ነው የምላችሁ ከሌላ ጊዜው የዛሬው ይሻላል ማለት ነው ጓደኞቼ። ስለምትከታተሉ ሁላችሁንም እጅግ በጣም ነው የማመሰግነው። ክበሩልኝ። ዛሬ እንግዲህ የነበረ በሌላ እስከምንገናኝ ድረስ ሰላማችሁ ብዝት ትርፍርፍርፍ ይበል። ፀጉራችሁን እንደዚህ ማሳመር ትችላላችሁ። ሁላችሁንም አመሰግናለሁ። ከወደዳችሁት like፣ share እያደረጋችሁ ለጓደኞቻችሁ አካፍሉት። ከልብ ነው የማመሰግነው። ሰላም ለሀገራችን ለኢትዮጵያ፣ ለወገኖቻችን ሁሉ ይሁን፣ ለዓለም ሁሉ ይሁን። ምክንያቱም ዓለም ሲኖር ነው እኛ የምንኖረውና እግዚአብሔር ይጠብቅልን ሁሉንም። ሰላም፣ ፍቅርን፣ አንድነትን ያድለን። ወዳችኋለሁ፣ አከብራችኋለሁ። ደህና ሁኑልኝ። ሁላችሁንም በያላችሁበት ሰላማችሁ ብዙ ትርፍርፍ ይበልኝ። ቻው ወገኖቼ።